አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? አማን አማን እብለክሙ እምይእዜሰ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር እንዘ ያዐርጉ ወይወርዱ ሀበ ወልደ እጓለ እመሕያው። ሰማይ ሲከፈት መላእክት ወደ ሰው ሲወጡና ሲወርዱ ታያላችሁ ብዬ እንድታዩ በእውነት እነግራችኋለሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ የሚገኝ ኃይለ ቃል ነው። እግዚአብሔር እንደፈቀደ በዚህ ኃይለ ቃል መነሻነት የዕለቱን ታሪክ ማዕከል በማድረግ እንማማራለን። ነገር ግን የእኛ ለማስተማር በአውደ ምሕረቱ መቆም፣ የእናንተ ለመማር በቤተ ክርስቲያን ቅጥር ግቢ መታደም ብቻ ቅዱሱን የእግዚአብሔርን ቃል ሰምቶ በሕይወት ለመኖር መነሻ እንጂ መድረሻ ስላልሆነ፣ ሁለት ሦስት ሁናችሁ በስሜ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ፣ አስተምራችኋለሁ፣ እመክራችኋለሁ ብሎ ቃል የገባ አምላካችን እግዚአብሔር ማንነታችንን ሳይሆን መሰባሰባችንን ምክንያት አድርጎ በመካከላችን ተገኝቶ እንዲያስተምረን እንዲሁ እንደ ትናንትናው ባዷችንን እንዳንመለስ በቅዱስ ቃሉ እንዲሰራን እንዲያስደነግጠንና በሕይወታችን እንድንወስን ተረፈ ዕድሜያችንም ክርስቲያናዊ ግዴታችንን የምንወጣበት ዘመን እንዲሆን የእግዚአብሔር መልካም ፈቃድ ይሁን። እምይእዜሰ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። ከዚህ በኋላ አዲስ ነገር ታያላችሁ። ሰማያት ይከፈታሉ፣ መላእክት ሲወጡ ሲወርዱ ታያላችሁ። ኢየሱስ ክርስቶስ የመላእክትን መውጣት መውረድ እንደ አዲስ ያስተማረበት ምክንያት ምንድን ነው? ያንዱን የቅዱስ ሚካኤልን ተራዳኢነት ከማየታችን በፊት በዕለተ እሑድ ስለተፈጠሩ፣ እምኀበ አልቦ ስለተፈጠሩ ቅዱሳን መላእክት የተወሰኑ ነገሮችን ማየት ይጠበቅብናል። እየሰማችሁ ነው ምዕመናን? ከትምህርቱ በፊት አንድ ነገር ልበል። ባለንበት ክፍለ ዘመን በቤተ ክርስቲያናችን አንድ የሚያስደስትም የሚያሳዝንም ሁኔታ እየተከሰተ ነው። ከሚያስደስተው ልጀምር። በየአውደ ምሕረቱ ለአገልግሎት ስንጠራ ብዙ ምዕመናን ጧትም ማታም ተሰብስበው እናገኛለን። የቤተ ክርስቲያን ልጆች በቤተ ክርስቲያን ማምሸታችሁ፣ በቤተ ክርስቲያን ማርፈዳችሁ ያስደስታል አያስደስትም? ያስደስታል። ቅድስት ቤተ ክርስቲያናችን ደስታዋን አጣጥማ ሳትጨርስ እያሳዘናት ያለው ጉዳይ ይሄ ሁሉ ሕዝብ ለመማር ከተሰበሰበና ከተማረ ምን ያክሉ ተለውጧል ተብሎ ጥናት ሲደረግ ይቅርታ አድርጉልኝ ምዕመናን፣ ለትምህርት ተሰብስቦ የሚያመሸው ሕዝብና በሕይወት የሚኖሩ ክርስቲያኖች ልዩነታቸው የሰማይና የምድር ያህል በመሆኑ ቤተ ክርስቲያን አዝናለች። ታዲያ ምን ስናደርግ ነው የምናመሸው? ምን ስናደርግ ነው የምናረፍድ? የማን ነው ችግሩ? የሰባኪው ነው ወይስ የተሰባኪው ነው? ልንገራችሁ አይደል? ለዚህ ጉዳይ መፍትሄ ሳናመጣ መማማራችን ይህን ያህል ሚዛን የሚደፋ ነገር አይደለም። ለጊዜው እኛ በእናንተ እናንተ በእኛ እያሳበብን እርስ በርሳችን እንዳንጠፋፋ ችግሩን በጋራ ፈጥረነዋልና መፍትሄውንም በጋራ እናምጣው። ምን ማለት ነው? እኛም ተዘጋጅተን ተመርቀን የምንናገረውን እየኖር እናስተምራችሁ። ምዕመናን እባካችሁ እናንተም ልትማሩ ኑ። ድሃውና ገበያው አልተገናኘም። የ21ኛው መቶ ክፍለ ዘመን ቤተ ክርስቲያን ማስመዝገብ ያለባትን ያክል ውጤት እያስመዘገበች አይደለችም። ሁልጊዜም የችግሩ መንስኤ የመፍትሄው ግማሽ አካል ነውና ለችግሮቻችን በፍጥነት መፍትሄ ካመጣን በኋላ እንማማር። ይሄ ቅዱስ ቃል የእኔ ቢጤ ሲናገረው ጊዜ ጆሮአችሁን አሳከካችሁ አይደል? የዛሬን አያድርገውና እኛ ላይ ጥሎት ማስደንገጡ፣ ማስለቀሱ፣ መማረኩ ቀረ እንጂ ትናንት ቤተ ክርስቲያናችን በሕይወቷ ታስተምር በነበረበት ዘመን ውበት ነበረው። ማንም ይናገረው ማን፣ ይሄ ቃል ወገኖቼ ዓለምን የፈጠረ ቃል ነው። ዓለምን የሚመግብ ቃል ነው። በመጨረሻ ሰዓት የምንጓጓለትን ዓለም ከመኖር ወደ አለመኖር የሚለውጥ ቃል ነው። የምንጠነቀቅባቸው ብዙ ጉዳዮች ይኖራሉ። ምዕመናን፣ አደራ በሰማይ አደራ በምድር ጆሮዎቻችሁ ቃሉን እንዳይለማመዱባችሁ። ማን ይደነግጣል? አሁን ማን ይማረካል? እስቲ አሁን በመንፈስ ቅዱስ ብንመረምር ከቤተ ክርስቲያኑ ጉባኤ በኋላ እንድንገናኝ ብሎ የኃጢአት ቀጠሮ ይዞ የተቀመጣለ ማን አስተምሯችሁ ማን ይደነግጣል? ላነሳሁላችሁ ጉዳይ መፍትሄ ካላመጣን ችግሮች ይቀጥላሉ ብቻ ሳይሆን ይጨምራሉ። የመጀመሪያ ቤተ ክርስቲያን በአንድ ቀን ቅዱስ ጴጥሮስ 3000 ሰው ያጠመቀባት ቤተ ክርስቲያን ናት። የ21ኛው ዓመተ ክፍለ ዘመን ቤተ ክርስቲያን 3000 ካህናት አንድ ሰው ማጥመቅ ያቃተባቸው ዘመን ነው። ይህን ችግር ሳናነሳ እንድታዝኑበት ወደ እግዚአብሔር እንድታመለክቱ ሳንነግራችሁ ከመድረኩ ብንወርድ ጉባኤ ቤት ቤተ ጉባኤ እያለን አደራ ያሉን አባቶቻችን በአጸደ ነፍስ ይካሰሱናል። አትቀልዱ፣ ልትማሩ ኑ።
ብንማር ኖሮ ውጤቱ ያ አይሆንም ነበረ። ምዕመናን፣ ሰማያት ሲከፈቱ ማለት ምን ማለት ነው? የተዘጋ ቤት ሲከፈት ያልታየ ዕቃ ይታያል። ሰማያት ሲከፈቱ ማለት ያልታየ ምስጢር ታየ፣ ያልታወቀ ምስጢር ተገለጠ። ምንድን ነው በብሉይ ኪዳን ያልተገለጠ በሐዲስ ኪዳን የተገለጠ እውቀት ምንድን ነው? እየተማራችሁ ከሆነ ንገሩኛ። በብሉይ ኪዳን ያልታወቀ በሐዲስ ኪዳን የተገለጠ ምስጢር ምንድን ነው? ሰማያት ሲከፈቱ ታያላችሁ አለ። በሰማይ መከፈት መዘጋት የለም ምዕመናን። የተዘጋ ቤት ሲከፈት ያልታየ ዕቃ እንደሚታይ በዓመተ ምሕረት በዘመነ ሥጋዌ ያልታየ ምስጢር ተገለጠ። ምስጢረ ሥላሴ ከሰው አእምሮ ርቆ ብቻ ሳይሆን ረቆ ይኖር ነበረ። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል። ቅድስት ድንግል ከምትሆን ከእመቤታችን ሳይወለድ የሥላሴ አንድነት ሦስትነት አልታወቀም ነበር። በጎላ በተረዳ የሥላሴ አንድነት ሦስትነት የተገለጠ አካላዊ ቃል ኢየሱስ ክርስቶስ ከእመቤታችን ከተወለደ ዘንድ ነው። ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ፣ ይሄን ብቻ በሞት የስሙኝ። መላእክት ሲወጡ ሲወርዱ ታያላችሁ ማለት አይወጡም አይወርዱም ነበር? አዎ፣ አይወጡም አይወርዱም ነበር። በተለይ ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ለምን? ይገርማችኋል። ሰውና መላእክት 7 ዓመት በፍቅር ከኖሩ በኋላ አዳም ዕፀ በለስን በልቶ ከፈጣሪው ሲጣላ ሰውና መላእክትም ተጣልተው ነበረ። ሲንከባከቡት ኖሩ 7 ዓመት። ዕፀ በለስን በልቶ ከፈጣሪያቸው ካለቃቸው ጋር ሲጣላ ከገነት ገፍትረው ያስወጡት መላእክት ናቸው። ሁለተኛ እዚህ እንዳናይ ብለው ወአዘዞሙ ለሱራፌል ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ ይላል። ሁለተኛ ወደ ገነት እንዳይመጣ የምትገለባበጥ ሰይፍ ይዘው ገነት በር ላይ ቆመው ነው የኖሩት። ገባችሁ? መላእክት ሲወጡ ሲወርዱ ታያላችሁ ማለት 5500 ዘመን ሰው የሰዋውን መስዋዕት የጸለየውን ጸሎት አናሳርግም ብለው ኖሩ። እንዳትጠቅሱልኝ፣ እኔም አንብቤያለሁ። የገሌን አሳርገው የለ፣ የገሌን አሳርገው የለ። ካባር ከቸነፈር ከደዌ ሥጋ ጠበቁ እንጂ ጸሎቱን አሳርገውለት ገነት የገባ ነቢይ አታገኙም። መጽሐፍ ቅዱስን አንብቡ። የማንንም መስዋዕት ቅድመ እግዚአብሔር አላሳረጉም። አያችሁ፣ ዓመተ ምሕረትን ዓመተ ምሕረት ካሰኙት ነገሮች አንዱ ሰባቱ መስተጻርራን መታረቃቸው ነው። ሰውና እግዚአብሔር፣ ሰውና መላእክት ሶስት፣ አምስት ይሆናል። ሕዝብና አሕዛብ፣ ነፍስና ሥጋ፣ እነዚህ ተጣልተው ነበረ። ሰውና እግዚአብሔር የተጣሉበትን ምክንያት እናውቃለን። ሰውና መላእክት ለምን ተጣሉ? የጌታቸውን ትእዛዝ አፈረሰ ሰው። በዚህ የተነሳ መላእክት ጀርባቸውን ሰጡን፣ አኮረፉን። ገነት ይንከባከቡን ነበረ። ገነት በር ላይ ቆመው አስፈራሩን። መስዋዕት አናሳርግም። ኢየሱስ ክርስቶስ በሥጋ ሲገለጥ ለሶስት ነገር ወርደዋል መላእክት። አንደኛ ለምስጋና፣ በሉቃስ ወንጌል ምዕራፍ 2 ቁጥር 13 ላይ ወግብተ መጹ ምስለ ውእቱ መልአክ ብዙኃን ሐራ ሰማይ ወሰብሕዎ ለእግዚአብሔር እንዘ ይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አንድ ጥያቄ ልጠይቅ ነው። አሁንም ሰውና መላእክት 5500 ዘመን ተጣልተው ኑረው ሲታረቁ በአንድነት አመስግነዋል። ይሄን እናውቃለን አይደል? በአንድነት ያመሰገኑ በአዲስ ምስጋና ነው። እስካሁን ድረስ መላእክት አመስግነውበት በማያውቁት ሐዲስ ምስጋና ነው። ይህችን ምስጋና የሚነግረኝ ካለ እየተማራችሁ ነው እ እሺ፣ በአዲስ ምስጋና ማለት በራሱ ለመላእክት እኮ እረፍቶሙ አኮቴቶሙ፣ አኮቴቶሙ እረፍቶሙ፣ ምስጋናቸው እረፍታቸው ነው፣ እረፍታቸው ምስጋናቸው ነው። ኢየሱስ ክርስቶስ የተወለደ ዕለት ግን መላእክት ያመሰገኑ በአዲስ ምስጋና ነው። እሱ ምስጋና ምንድን ነው ነው ጥያቄው። ስለ መላእክት አይደል ዛሬ ሊቀ መላእክት ቅዱስ ሚካኤል በዓል ከሆነ ስለ መላእክት መነጋገር አለብን። ሐዲሱ ምስጋና ምንድን ነው? ስለመሸ ነው እንጂ መቼም ታውቁታላችሁ እናንተ አደለ ወይ? በጋራ መልሱልኛ። ሐዲሱ ምስጋና አምላክ ሰው ሆነ፣ ሰው አምላክ ሆነ ነው። እስቲ እግዚአብሔርን አመስግኑ። መላእክት ሲወጡ ሲወርዱ ታያላችሁ አለ ጌታ። እንደ አዲስ ያነሳው ተጣልተን ስለነበረ ነው። መታረቅ አንድ ጉዳይ ነው። አዲስ ምስጋና ማቅረብ ሌላ ጉዳይ ነው። 5500 ዘመን መላእክት ቅዱስ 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 ነበረ ምስጋናቸው። ዛሬ ግን ሰው አምላክ ሆነ፣ አምላክ ሰው ሆነ ብለው አመሰገኑ። ታያላችሁ፣ እኔ የሐዲስ ኪዳን መምህር ነኝ። ምስጢረ ድህነትን ሳልናገር መውረድ አልፈልግም። የሰው ክብር እየታያችሁ ከሆነ እየተማራችሁ ነው። ትናንት በመላእክት ተገፍትሮ የወጣ ሰው አሁን ምን ሆነ አልኳችሁ? ሰው ምን ሆነ? አምላክ ሆነ። በመላእክት ተገፍትሮ የወጣ ሰው ማዕርገ መላእክትን እንደ ጫማ ተረግጦ በዘባነ ኪሩብ የተቀመጠበት እውነትም ዓመተ ምሕረት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለምስጋና ወርዷል። ለምስጋና እግዚአብሔርን ለማመስገን ከሰው ጋር። ይሄንን ሊቁ ምን አሉ? ምን ብሎ ወሰደው? ዮም አሐደ መሪኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን። 5500 ዘመን ተጣልተው የነበሩ መላእክት እና ሰው አንድ መንጋ ሆኑ። በጎል አንድ መንጋ፣ አንድ እረኛ፣ አንድ ሃይማኖት፣ አንዲት ቤተ ክርስቲያን፣ አንድ ጥምቀት፣ አንድ ምዕመን። ሐዲስ ኪዳን ዓመተ ምሕረት መርገመ ሥጋ መርገመ ነፍስ የጠፋበት፣ በረከተ ሥጋ በረከተ ነፍስ የታደለበት እውነትም ዓመተ ምሕረት ሰው ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው የተመለሰበት ብቻ ሳይሆን ዕፀ በለስን የበላ ምን ፈልጎ ነው? ንገሩኝ። አምላክነት ፈልጎ ነው። ምን አለ አንድ ሊቅ በቅኔው? ዘይቤ እቤረ ወአረጋዌ እስመ ኮነ ሥጋ አምላከ ማሕየዌ ኢሐሰወ ነቢዮሙ አርዌ አለ። ዕፀ በለስን ብትበሉ አምላክ ትሆናላችሁ ብሎ ትንቢት የተናገረ አርዌ ምድር አልዋሸም። ለምን? ሰው 5500 ዘመን ሲፈጸም ምን ሆኗል አለ? አምላክ ሆኗል፣ አልዋሸም አለ። ዲያብሎስን እየደገፈ እንዳይመስላችሁ፣ የእግዚአብሔርን ቸርነት እያደነቀ ነው። በእኛ ቤተ ክርስቲያን ያልተነገረ እኛንም ያልገባን እኮ የሰውነት ክብር ነው። ባሪያ እግዚአብሔር የተፈጠረ ሰው ነው። ገነትን ይገዛ የነበረ ሰው ነው። ዲያብሎስ እንደወጣ ሲቀር እንደወጣ መቅረት የለበትም ብሎ ሰውን ተከትሎ ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም አለ። ባህሬ አብርሃምን ባህሬ ሰብን ባህሬ አድርጎ በጎል ተጣለ የኛ አምላክ። ይህችን ዓለም ስትለኩ መለካት ያለባችሁ በኢየሱስ ክርስቶስ በኩል ነው።
በጎል ተወለደባት። የልጅነት ዘመኑን ሳይጨርስ በ2 ዓመቱ ተሰደደባት። ገና በሕፃንነቱ የተቃወመችው ዓለም እንደምንም ብላ የሐሰት ምስክር ቆጥራ እስር ቤት ጣለችው። የሚገርም እስር ቤት ነው። በርባንና ኢየሱስ ክርስቶስ የታሰሩበት እስር ቤት ይታያችኋል። ይሄ አይደለም የሚደንቅ፣ ሀገረ ገዡ ማንን ልፍታላችሁ ሲል የወንበዴው አለቃ ይፈታልን፣ የሰላም አለቃ ግን እንዳይፈታ ብላ ድምጿን ያሰማች ዓለም ውስጥ ነው የምንኖር። የምንኖርበትን ዓለም ልክና መጠን ስናውቅ በሚደርሱብን መከራዎች አንጨነቅም። ከኖሩ አይቀር በሚታወቀው ዓለም ውስጥ መኖር፣ ከኖሩ አይቀር በምናውቀው ሃይማኖት ውስጥ መኖር። ምን ሆኖ ነው ኢትዮጵያዊ በኢትዮጵያዊነቱ መኩራት ያቃተው? የሚያኮራ ታሪክ የሌለን ሆኖ ነው? ምን ሆነ? ኢትዮጵያዊ ይሄ በታሪክ ላይ ተዘርቶ በታሪክ ላይ የበቀለ ታሪካዊ ምን ሆነ? ኢትዮጵያ ማለት አብሲኒያ ታሪኳን ቁጭ ብሎ ያደመጠበት ዘመን የለም። የስምንተኛው ሺህ ወፍ የምትባል ወፍ አለች። ባህር ላይ ነው ቀኑ ሙሉ የምትውል። የሚገርመው ውሃ ሲጠማት የምትጠጣ ባህሩን እየዋኘች ወደ የብስ ወጥታ ጤዛ ነው የምትልስ። ጤነኛ ናት ይቺ ወፍ? ያጠራጥራል ጤና። ባህር ላይ ተኝታ ውላ ጤዛ ትልሳለች። በታሪክ ላይ ተዘርቶ በቅሎ ታሪክ የናፈቀው ትውልድ፣ ታሪክ የሌላቸው ታሪክ ጽፈው በሞት ያፈርሰውን አንብቡልን በሚሉበት በዚህ ዘመን በታሪክ ላይ ተዘርቶ የበቀለ ኢትዮጵያዊ ታሪኩን ደብቆ ታሪክ የለኝም ቢል እግዚአብሔር እንዳይመስላችሁ የሚታዘበው፣ ታሪክ አዋቂዎች ስቀው ስቀው ጨርሰውናል። የትውልዱ ስነ ልቡና መዘረፍ ለማን ቆጨው? ለማን ገደደው? እድሜ ለምዕራባውያን 24 ሰዓት እየሰሩ ሀገራቸውን እያለሙ ርካሽ ፊልማቸውን 24 ሰዓት እንድናይ ወደኛ ፈንድ ያደርጋሉ። ይህ በካና ትውልድ ያንን ሲያይ አምሽቶ አባታችን ሆይ ሳይል ይተኛል። ሲፈራገጥ ያድራል። ከግድግዳው ጋር ሲላተም ያድራል። አዎ፣ ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። መላእክት ለምስጋና የወረዱበት፣ ሁለተኛ ሰውን ለመርዳት የወረዱበት ዘመን፣ የጸለየውን ጸሎት የሰዋውን መስዋዕት አያሳርጉም ነበር። አሁን ለማሳረግ ይወጣሉ፣ ይወርዳሉ። አንድ አካባቢ ሰዎች እየጠጡ ሰፈሩን ረበሹ፣ በጠበጡት። ጤናማ አስተሳሰብ ያላቸው ሰዎች ተሰበሰቡና ተመካከሩ። እነዚህ ሰካራሞች ሰፈራችንን በጠበጡብን፣ ምን ይሻላል ብለው መጨረሻ በአንድ ነገር ተስማሙ። እንዲያው እሺ ቢሉን እስኪ ባልጠጡበት ባልጠጡበት ቀን ስልጠና ይሰጣቸው ተባለና ለሰካራሞች እኮ ነው ስልጠና ተዘጋጀ። አንድ ደህና የተመረጠ ስፔሻሊስት የሰራ ዶክተር የአንድ ሳምንት ስልጠና እንዲሰጣቸው ባበል ተቀጠረ። ሳምንት ሙሉ በቀለም ትምህርት ሲያሰለጥናቸው ሰነበተና በመጨረሻ በተግባር ለማስተማር ሁለት ጠርሙሶች ይዞ መጣ መድረኩ ላይ። አንዱ አረቄ የሞላ ነው፣ ሱስ ያለባችሁ ይቅርታ። አንዱ ውሃ የሞላ ነው። አሁን የተከበራችሁ የዚህ ስልጠና ተሳታፊዎች እንግዲህ አንድ ነገር ላሳያችሁ ነው አለና አንድ ትል አምጥቶ አረቄ የሞላዋ ጠርሙስ ውስጥ ሲከት ምን ሆነች ትሏ? ንገሩኝ። አረቄ ውስጥ ነው የገባች። ሞተች ብቻ። ድራሿን አጠፋት። ቆራር አልኮል እኮ ነው ችግር እኮ ይሄ ነው። እንደገና ሌላ ትል አምጥቶ ውሃ ውስጥ ሲከታት ምን ሆነች? ሞተች። ውሃዋን ጠጣችና ጠምቷት ኑሯል ማለት ነው። ከግራ ወደ ቀኝ ከፊት ወደ ኋላ እያለች enjoy ያደረገች። ገብቷችኋል አላቸው።
አዎ አሉ። እንግዲህ ይሄ የአንደኛ ክፍል ልማድ ነው አይደል? መምህሩ ሲያስተምር ይቆይና ሕፃናት ገብቷቸዋል? ሕፃናት አዎ። ምን ማለት ነው? አናውቀውም። በጋራ ገብቷችኋል አላቸው። አዎ አሉ። አይ አይደለም፣ ይሄ የጋራ ነገር መቼም ለሰነፍ ይመቻል አይደል? ቆይ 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 እጃችሁን አውጥታችኋልና ዓለም የሌለ የማይመስላቸው እጃቸውን አወጡ። ገብቶታል አባቴ? አዎ ገብቶኛል በሚገባ ግልጽ ነው ሁሉም ነገር፣ እስኪ ያብራሩልኝ አላቸው። አረቂ ሞላው ጠርሙስ ውስጥ ትል ስትከት ትሏ መሞቷ ግልጽ ነው። እናንተም አረቂ ብትጠጡ በሆዳችሁ ያለው ትላትል ይጠፋላችኋል ማለት ነው። አባታችን ይኸውላችሁ ስልጠናው በዚህ ተጠናቀቀ። ገብቷችሁ ነው የምትስቁ? በማን ነው? በሰውየው ነው በራሳችሁ? በሰውየው። ይኸውላችሁ ምዕመናን፣ የቤተ ክርስቲያኒቱ መልእክት ሌላ፣ የእኛ አኗኗር ሌላ። እንዴት ያሳዝናል መሰላችሁ። 45 ሚሊዮን ሕዝብ ታስከትላለች እቺ ቤተ ክርስቲያን ተብሎ ይታመናል። ይህችን ቤተ ክርስቲያን ልንሰብክ ከፈለግን 45ቱ ሚሊዮን ሕዝብ በሕይወቱ መለወጥ አለበት። እዚህ መድረክ ላይ የሚሰጠው ትምህርት ብቻ ዓለምን ይለውጣል ብለን አስበን ከሆነ ገና ጥናት የሚያስፈልገው ነው ይሄ መድረክ ገና። በጣም የሚገርም እኮ ነው። ሰውየው እኮ የተሳሳተው ስህተትና እኛ እየሆን ያለውን ነገር ስታጠኑት ልዩነት ያለን እንዳይመስላችሁ። የቤተ ክርስቲያኒቱ መልእክት በሚገባው ሰው ለሚገባው ቢደርስ ኖሮ አኗኗራችን ይህ አልነበረም የሚሆን። በእያንዳንዳችን ጀርባ የእኛን ለውጥ የሚጠብቁና በቤተ ክርስቲያን መኖር የሚፈልጉ ሰዎች እንዳሉ ታውቃላችሁ። ሰዎችን እያስተማርን እያመጣናቸው ነው ወይስ ተስፋ እያስቆረጥን እያስወጣናቸው ነው? ለምንድን ነው ሚዲያዎች በእኛ ሁኔታ ብቻ የተጨናነቁ? ጋዜጠኛው የሚከብር በእኛ፣ የሚዲያ ብሎግ የሚከፈት በእኛ አይምሰላችሁ። ወፍ የሚንጫጫ ፍሬ ያለበት ዛፍ ላይ ነው። የምናገኘው ክብር ትልቅ ስለሆነ፣ የጀመርነው መንገድ ትክክለኛ ስለሆነ ፈተናዎች መብዛታቸው አይቀርም። ሐዲስ ኪዳን መርዶ የምንሰማበት አለ። ብስራት አይረዱም ነበረ በነፍስ፣ በስጋ ይረዱ ነበር። ቅድም መምህሩ አስተምረዋቸዋል። ያ ሁሉ እርዳታ የስጋ እንጂ በነፍሱ ረድተውት ገነት የገባ ነቢይ ካበው የምትነግሩኝ ሰው እንደሌለ በአጽንኦት እነግራችኋለሁ። መላእክት ሰውን መርዳት የጀመሩ ወይ በጥንተ ፍጥረት 7 ዓመት አዳም ሳይበድል ወይም ደግሞ ሰው አምላክ ሆኖ አምላክ ሰው ሆኖ በጎል አንድ ሁነን ከዘመርን በኋላ ከዚያ ውጭ የሰውን ጸሎት ለማሳረግ ይወርዳሉ። አንዳንዶች ስለ ቅዱሳን መላእክት ተራዳይነት ስንናገር በብሉይ ኪዳን እንጂ በአዲስ ኪዳን እንደሌለ ይናገራሉ። መቼም ብዙ ነገር አትጠብቁ። ለእኛ ሊነግሩን እንደማይችሉ ታውቃላችሁ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነው ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም፣ የዘላለምን ሕይወት ይወርሱ ዘንድ ስላላቸው ሰዎች ከእግዚአብሔር የሚላኩ ሊረዱን፣ ሊጠብቁን፣ ሊያማልዱን እንዴ ለምንድን ነው እንዲህ ብለን የማንናገር? ማን ነው የሚከለክለን? ይህች ቤተ ክርስቲያን በመጨረሻ ምን እውነት ትሰማለች ብላችሁ ትጠብቃላችሁ? ማን ለማን ምን ሊናገር ይችላል? መናገር ካለብን እኛንን መናገር ያለብን። የዘላለም ሕይወት ይወርሱ ዘንድ ስላላቸው ሰዎች እነሱን ለመርዳት የሚላላኩ መናፍስት ናቸው። ምን ብለውት መሰላችሁ? የዕብራውያን ሰዎች ጌታን መልአክ ነው ብለውት ስለነበረ ነው። የመላእክትንና የኢየሱስ ክርስቶስን ልዩነት ለማሳየት ልክ ነው። ነቢዩ ዳዊት ጥቀ አይጸጽኮ መላእክት ከብሎታል። ከመላእክት ጥቂት አሳነስከው ብሎታል። ምን ማለት ነው? ኢየሱስ ክርስቶስን እኮ ነው። ከመላእክት አሳነስከው ይላል። መላእክት ይሞታሉ አይሞቱም? አይሞቱም። የኛ አምላክ የኛ ጌታ ለኛ ብሎ ሙቷል አልሞተም? አዎ፣ ከመላእክት ጥቂት አሳነስከው። አንሶ ይኖር የነበረ አዳም ከፍ እንዲል እሱ ዝቅ አለ። አዳም እንዲጠግብ እሱ መራብ ነበረበት፣ ተራበ። አዳም እንዲረካ እሱ መጠማት ነበረበት፣ ተጠማ። የመላእክትንና የኢየሱስ ክርስቶስን ልዩነት ለማሳየት አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነው ለመልእክት በእንተ እለ ሀሎሙ ይረሱ ሕይወተ ዘላለም። ህድጉሰ ዘዘ ዓለም ይላል ጳውሎስ። ህድጉሰ ዘዘ ዓለም ኢተአምሩኑ ከመ መላእክተ ጥቀ ንኴንን ይላል ጳውሎስ። እንዴ የዚህ ዓለም ገዦችን ተዋቸውና መላእክትን እንድንገዛ አታውቁም ወይ ይላል። ዮሐንስ አፈወርቅ 10 ዓመት አቁሞታል አይደል እንዴ? እንዳትነቃነቅ አለው። ዘይተገብረ ለመላእክት ተገብረ ለካህናት፣ ከሰሩበት ከኖሩበት ጥሪያቸውን ካከበሩ ይሄ ስልጣን ተሰጥቷል። ስለዚህ አዲስ ኪዳን ሰማይ የተከፈተበት ማለት ያልታየ ያልተነገረ ከሰው አእምሮ ርቆ ረቆ ይኖር የነበረ ምስጢረ ሥላሴ በእመቤታችን አማካኝነት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን በዮርዳኖስ ሲጠመቅ አብ ዝንቱ ውእቱ ወልድየ አለ። ከዚህ በኋላ የዮሴፍ ልጅ ነው እንዳትሉት፣ የማን ልጅ ነው አለ? የእኔ ልጅ ነው አለ። እንዲሁ አንዱ ባለቅኔ እኮ ተናገረ። አዕረፈ ዮሴፍ እምሐሜተ ሰብአ አይሁድ እስመ መጽአ ሎቱ አቡሁ ለወልድ አለ። ዮሴፍ ከሰው ሐሜት አረፈ አለ። ለምን? አባቱ መጥቶለታል። እንግዲህ የዮሴፍ ልጅ አይባልም። አረፈ አለ። ወልደ ዮሴፍ ሩቅ ብእሲ እንዳትሉት የኔ ልጅ ነው አለ። የኔ ልጅ ነው አለ። መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ተቀመጠበት። ስግው ቃል ወልደ አብ በመለኮቱ ወወልደ ማርያም በትስብእቱ፣ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ኢየሱስ ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ጨረሰው። ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ስለዚህ ተርኅወ ሰማይ ማለት እንዘ ይትረኀዋ ሰማያት ማለት ሰማያት ሲከፈቱ ማለት ምስጢረ ሥላሴ ሩቅ ነበረ። ንዑ ንረድ ወንካው ነገሮሙ ቢል ብዛታቸውን እንጂ አንድነት ሶስትነታቸውን አይገልጥም። ንግበር ሰብአ በአርአያነ ወበአምሳሊነ ቢል ብዛታቸውን እንጂ አንድነት ሶስትነታቸውን አይገልጥም። ምስጢረ ሥላሴ የተገለጠ በአዲስ ኪዳን ስለሆነ ሰማያት ሲከፈቱ አለ። መላእክት ለምስጋና፣ መላእክት ሰውን ለመርዳት በነፍስ በስጋ፣ በስጋ ብቻ ይረዱ የነበሩ መላእክት በነፍስም ሰውን ለማገዝ ወደዚያ ዓለም የወጡ የወረዱ በአዲስ ኪዳን ስለሆነ ጌታ ያውም በዮሐንስ ወንጌል በዋናው ምስጢረ መለኮት ነገረ መለኮት በሚነገርበት በአዲስ ኪዳን ከሐዲስ ኪዳን በዮሐንስ ወንጌል ምዕራፍ 1 ቁጥር 51 ላይ እምይእዜሰ ዘየዐቢ እምዝ ትሬኢ ናትናኤልን እኮ ነው። ሰማያት ይከፈታሉ፣ መላእክት ይወጣሉ ይወርዳሉ። ተጣልተው ነበር ይታረቃሉ። መታረቅ ብቻ አይደለም፣ በአንድነት ይዘምራሉ። መዘመር ብቻ አይደለም፣ አዲስ ምስጋና ያቀርባሉ። ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው። ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ኢየሱስ ክርስቶስ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመሰገኑ። ይሄንን እንግዲህ እነ ነቢዩ ዳዊት በመዝሙር 33 ቁጥር 7 ሁላችሁ የምታውቁት የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ለጊዜው በስጋ ይረዳቸው ስለነበረ ነው። ፍጻሜው ግን ነቢዩ ዳዊት ይህን የተናገረው በአዲስ ኪዳን ሰውና መላእክት ከታረቁ በኋላ የሰውን ጸሎት የሰውን መስዋዕት እንደሚያሳርጉ ተገልጾለት የተናገረው ቃል። ምዕመናን፣ መላእክት ከነፋስ ከእሳት ተፈጠሩ የሚል ንባብ አለ። ከነፋስ ከእሳት ተፈጠሩ የሚል ንፋስ፣ እሳት ፈጻሚያነ ፈቃድ ስለሆኑ ረቂቃን ስለሆኑ ነው እንጂ መላእክት ተፈጥሯቸው እምኀበ አልቦ ነው። ከአራቱ ባህርያት ተፈጠረ ከተባለ አንድ ነገር ይሞታል፣ ይመጣል፣ ይታመማል፣ ይመጣል። ስለዚህ ሕማም ሞት ከሌለባቸው ከአራቱ ባህርያት ሊፈጠሩ አይችሉም። መላእክት ይረዱናል። በሐዲስ ኪዳን የእነ አፈሙያን ጸሎት የነ ባሕራንን ችግር ለማስወገድ ብቻ ሳይሆን እስራኤልን የመራ መልአክ እኛንም ይምራል። ይህንን ትውልድ ማን ነው የሚመራው? ወዴት እየተጓዘ ነው? ምን እያደረግን ነው? እንዲህ እኮ ነው ሲጀምር። ወገኖቼ እባካችሁ ወደ ልባችን እንመለስ፣ ወደ ታሪካችን እንምጣ። መዘመን መሰልጠን ማለት ታሪክን መጣል አይደለም። ሃይማኖት እንደ አባቶቻችን፣ አሰራር እንደ ዘመናችን፣ ዘመናዊ በሆነ መልኩ ያንን ዶግማ ማስኬድ እንጂ ዶግማ ለአጀንዳ የሚቀርብ ጉዳይ አይደለም። የዚህ ትውልድ ድርሻ መጨመር አይደለም፣ መቀነስ አይደለም። የሕይወት መስዋዕትነት እየተከፈለ እጁ ላይ የገባውን ታሪክ ማስቀጠልና የበረከቱ ተሳታፊ መሆን ነው። ለመጨመር ወይም ለመቀነስ ይህንን ስርዓትና ሕግ ከሰሩ አባቶች በላይ መሆን ይጠይቃል። ስለዚህ አደራችሁ ማንም እየተነሳ ባላ ሲመታው ይሄን ቃለ እግዚአብሔር ጆሮአችሁ እንዳይለማመደው እ ማን ተናገረውና ማን ይደንግጥ። ሁላችንም ራሳችንን ልናይ ያስፈልጋል። እግዚአብሔር አውደ ምሕረት ላይ ነው የምናገር። ሁላችን ራሳችን ልናይ ያስፈልጋል። በተቻለ መጠን ተዘጋጅተን እናንተም ልትማሩ ተዘጋጅታችሁ ስትመጡ ድሃውና ገበያው ሲገናኝ ለውጡን በቅርብ ጊዜ ማየት እንችላለን። አባቶቻችንን የረዳ መልአክ ቅዱስ ሚካኤል ሁላችንንም ይርዳን። እኛም እንፈልጋለን የመላእክትን እርዳታ፣ የቅዱሳን መላእክትን እርዳታ እንፈልጋለን። እግዚአብሔር አምላክ ፍጻሜያችንን አሳምሮ የመንግስቱ ወራሽ የስሙ ቀዳሽ እንድንሆን መልካም ፈቃዱ ይሁን። ሰላም።